ትላንትና በኮሚኒቲ ሺልድ ማንቸስተር ሲቲ ከማንቸስተር ዩናይትድ ጨዋታቸውን አከናውነው ነበረ። ማንቸስተር ሲቲ በመለያ ምት አሸንፎ የኮሚኒቲ ሺልድ ዋንጫን ወስዷል። በኮሚኒቲ ሺልድ ሁለቱ ክለቦች ለሶስተኛ ጊዜ የተገናኙበት መርሃ ግብር ነበር የትላንትናው ጨዋታ። በሁለቱ ማንቸስተር ዩናይትድ የማሸነፍ ቅድሚያውን ይወስድ ነበረ ከትላንትናው ጨዋታ በፊት ማለት ነው። 1956 ላይ 1-0 የረታበት፣ በ2011ም 3-2 ያሸነፈበት የኮሚኒቲ ሺልድ የሁለት ጊዜ የማሸነፍ ታሪኩ ነበረ። ትላንትና ግን ማንቸስተር ሲቲ ይህንን ታሪክ ያሻሻለበትን ድል አስመዝግቧል። በጨዋታው በጋርናቾ አማካኝነት ማንቸስተር ዩናይትድ የጎል የማስቆጠር ቀዳሚነቱን ወስዷል። በ82ኛው ደቂቃ ላይ በጨዋታው ከዛ በፊት ብሩኖ ፈርናንዴዝ ጎል አስቆጥሮ ከጨዋታ ውጭ በሚልም ተሽሮበታል። ትላንትና በ82ኛው ደቂቃ ላይ ግን ማንቸስተር ዩናይትድን ቀዳሚ ያደረገችዋን ጎል ጋርናቾ አስቆጠረ። ከ7 ደቂቃ በኋላ ግን በርናርዶ ሲልቫ የአቻነቷን ጎል አስቆጥሮ ሁለቱ ቡድኖች ወደ መለያ ምት እንዲያመሩ ሆኗል። በመለያ ምቱ 7-6 በሆነ ውጤት ማንቸስተር ሲቲ ይህንን ጨዋታ በድል ተወጥቷል። ከጨዋታው በኋላ የሁለቱ ክለብ አሰልጣኞች አስተያየታቸውን አጋርተዋል። የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ ውጤቱ በጣም ልብ ሰባሪ፣ ደስ የማይል፣ የማይገባን ሲሉም ተናግረዋል። ነገር ግን በቡድናቸው እንቅስቃሴ ደስተኛ እንደሆኑ ኤሪክ ቴንሃግ ተናግረዋል። እንደ ትላንትናው ጨዋታ ከሆነ ማሸነፍ የሚገባን እኛ ነበርን ብለዋል። በእንቅስቃሴ ጥሩ ነበርን፣ መጥፎ አልነበርንም። ነገር ግን አንድ ቡድን የፈለገ ጥሩ ቢሆን ማሸነፍ ካልታከለበት ሁሉንም ነገር ይዞት ይጠፋል የሚል ሀሳባቸውን ከትላንት ጨዋታ በኋላ አጋርተዋል። ከቡድናቸው ተጫዋቾች ጋር በተገናኘ አንዳንድ ጉዳዮች ላይ ምላሽ ሰጥተዋል። በተለይ ከማርከስ ራሽፎርድ ጋር እየተነሱ ያሉ ትችቶች በጣም የተጋነኑ እንደሆነና የተጫዋቹን ማንነት የሚገልጹ ስላለመሆናቸውም ኤሪክ ቴንሃግ እየተናገሩ ይገኛሉ። በኤሪክ ቴንሃግ የማንቸስተር ዩናይትድ ቆይታ የመጀመሪያ ዓመት ላይ በጣም ውጤታማ የነበረውን ማርከስ ራሽፎርድ መመልከታችንን አትርሱ የሚል አስተያየታቸውን ትላንትናም ደግመውታል። ባለፈው የውድድር ዓመት ማለትም በተጠናቀቀው የውድድር ዓመት ላይ ግን በሁሉም ውድድሮች ላይ ማስቆጠር የቻለው 8 ጎል ብቻ ነው። ይህንን ተከትሎ ደግሞ ተጫዋቹ ላይ የተለያዩ አስተያየቶች እንዲሰጡ ሆኗል። ይሄ ኤሪክ ቴንሃግን አላስደሰተም። እናም ማርከስ መጥፎ ተጫዋች አይደለም፣ ጥሩ ተጫዋች ነው። ስለዚህ ወደ ጥሩ አቋሙ ተመልሶ እንደሚያገለግለን አምናለሁ የሚል ሀሳባቸውን አጋርተዋል። ስለ ትላንቱ ጨዋታም እድሎችን ፈጥረናል፣ በቡድኔ ተጫዋቾችም ደስተኛ ነኝ፣ የቻሉትን ሁሉ አድርገዋል። ኳሱን በመቆጣጠርም የተሻልን ነበርን፣ በብዙ መልኩ ተሻሽለን የቀረብንበትን ጨዋታ አድርገናል ብለዋል ኤሪክ ቴንሃግ። አሰልጣኝ ፔፕ ጋርዲዮላ በውድድር ዓመቱ የመጀመሪያ ጊዜ ላይ ወይም የመጀመሪያዎቹ ሳምንታት ላይ እንዲህ አይነት ድሎችን ማጣጣም ለቡድኑ የሚሰጠው መንፈስ ቀላል የሚባል እንዳልሆነ፣ ነገር ግን በቡድን አቋም ላይ ግን ገና ስለመሆኑና መሻሻል እንደሚያስፈልገው ቡድናቸው ሀሳባቸውን አጋርተዋል። ማንቸስተር ዩናይትድም በእለቱ ጥሩ እንደተንቀሳቀሰ ግን ደግሞ በእነሱም በኩል የነበሩ ጥሩ ጥሩ የሚባሉ እንቅስቃሴዎች፣ መጥፎ ያልሆኑ ነገሮች እንዳሉ ፔፕ ለማመላከት ሞክሯል። በተለይ ደግሞ ውድድር ዓመቱ ላይ ብዙ ጨዋታዎችን አድርገው የመጡ ተጫዋቾች ናቸው። በእኛ ቡድን ውስጥ ለብሔራዊ ቡድን የሚጫወቱ በርከት ያሉ ተጫዋቾች አሉ። ከዛም የሊግ ጨዋታዎች አሉ። እነዛንም ጨዋታዎች አድርገው ያለ በቂ ረፍት የመጡ ተጫዋቾች ናቸው። ይህንን ከግንዛቤ ማስገባት ያስፈልጋል። ተጫዋቾች በአእምሮም በአካልም የማይደክሙበትን የጨዋታ አካሄድ ወይም ደግሞ መርሃ ግብር ማሰብም ጥሩ ነው ብዬ አምናለሁ ሲል ፔፕ ከጨዋታው በኋላ አጋርቷል። ከዚሁ ከማንቸስተር ዩናይትድ ጋር ግን በተገናኘ ሀሳቡን ያጋራው የትላንቱን ጨዋታ መነሻ በማድረግ ስሜቱን የተናገረው ብሩኖ ፈርናንዴዝ ነው። ሰዎች እንደባለፈው አይነት የውድድር ዓመት እንደምናሳልፍ ያስባሉ አለ እና በዚህ የውድድር ዓመት ግን ብዙ ነገሮች ተሻሽለዋል። አሰልጣኛችንም እነዛን ድክመቶች አሻሽለን እንድንቀርብ ስራዎችን እየሰራ ይገኛል። ስለዚህ የተሻሻለውን ጥሩ የሆነውን ማንቸስተር ዩናይትድን ትመለከታላችሁ፣ ዝውውሮችንም እያደረግን እንገኛለን የሚል ሀሳቡን አጋርቷል። ከጉዳት ጋር በተገናኘ ግን በተመሳሳይ ልክ እንዳለፈው ዓመት ሁሉ ቡድናቸው በጉዳት ምክንያት ተጽዕኖ ሊያድርበት እንደሚችል ስጋቱን ብሩኖ ፈርናንዴዝ ጠቆም አድርጓል። እንደሱ ሀሳብ ከሆነ እርግጥ ጉዳቶች የአንድ የተጫዋችም የስፖርትም አካል ናቸው። ነገር ግን በእኛ ክለብ የነበረው ነገር በጣም የተለየ ነበር ብለዋል። ሌሎች ክለቦች ላይ እንዲህ አይነት ገጠመኞች ካሉ እርግጠኛ አይደለሁም፣ ግን በማንቸስተር ዩናይትድ የነበረው የጉዳት ሁኔታ ግን በጣም አስከፊና ከባድ ነበር የሚል ሀሳቡን አጋርቷል። ከጉዳት ዜናዎች ጋር ግን በተገናኘ ሌላው አንድ የሚቀርበው ትችት የአሰልጣኝ ኤሪክ ቴንሃግ የስልጠናና መንገድ አንዱ እንደነበረ ባለፈው አመት ላይ ሲነሳ ነበረ። አሁንም በተመሳሳይ ያ ሰለባ አድርጓቸው ይሆን የሚል ጥያቄም ተነስቷል። እሱ ግን በዚህ መልኩ አይስማማም። በዚህ ዙሪያ ላይ አስተያየቱን ከመስጠት ተቆጥቧል። እንደ አጠቃላይ አሰልጣኛችን እኛን ለመርዳት ጥረት እያደረገ እንደሆነ ብቻ ይሰማኛል ሲል ተናግረዋል። አርሰናልን የተመለከተውን ዜና ነው የምናነሳው በተከታይነት። አርሰናል ከሊዮን ጋር ዛሬ 10 ሰዓት ላይ ጨዋታ አለው እና ከአርሰናል ጋር በተገናኘ ሚኬል አርቴታ አጠቃላይ ስለ ቡድኑ አስተያየቱን አጋርቷል። ይህንን ጨዋታ መነሻ በማድረግ በሰጠው አስተያየት ላይ ቡድናቸው በጣም ጥሩ ቅርጽ ላይ እንዳለ፣ ጥሩ ሁኔታ ላይ እንዳለ፣ በተለይ ደግሞ የቡንደስሊጋውን ሻምፒዮን ባየር ሊቨርኩሰንን 4-1 ያሸነፉበት ጨዋታ የቡድናቸውን ተጫዋቾች በጥሩ መነቃቃት ላይ እንደሚያደርሰውና ጥሩ እንደሚሆንም እምነቱን ገልጿል። ከዛ ባሻገር ግን ከበርንማውዝ ጋር አቻ ተለያይተዋል፣ በሊቨርፑል ተረተዋል፣ ማንቸስተር ዩናይትድን ደግሞ አሸንፈዋል በዚህ የውድድር ቅድመ ዝግጅት ጨዋታዎቻቸው ላይ እና እነዚህ ጨዋታዎች ስለ አርሰናል የሚናገሩት ብዙ ነገር አላቸው ብዬ አስባለሁ። ሆኖም ግን የምንፈልገው ደረጃ ላይ ወይም እኛ በምንጠብቀው ልክ ላይ ደርሰናል የሚል አቋም የለኝም። እሱን በተከታይነት የምንመለከትበት ነው። ዛሬ የምናደርገው ጨዋታ ግን በጣም ወሳኝ እንደሆነ ግን ይሰማኛል የሚል ሀሳቡን አጋርቷል። ምክንያቱም ከፕሪሚየር ሊጉ መጀመር በፊት የምናደርገው መርሃ ግብራችን ነው። ስለዚህ በጥንቃቄም የምንጫወተው ጨዋታ ነው። ተጫዋቾችን በተቻለ መጠን ለጉዳት ተጋላጭ እንዳይሆኑ ጥረት እናደርጋለን ብለዋል ሚካኤል አርቴታ። ከዚህ ከጉዳት ዝርዝር ጋር በተገናኘ ግን አብዛኞቹ ተጫዋቾች ወደ ጥሩ አቋም ላይ ወይም ጥሩ ጤንነት ላይ እየመጡ እንደሆነ ሀሳቡን አጋርቷል። ካላፊዮሪ በዚህ ውድድር ላይ ወይም በዚህ በዛሬው ጨዋታ ላይ የመጀመሪያ አሰላለፍ ውስጥ ሊገባ እንደሚችል ግምት ተሰጥቷል። አርቴታ እስከ መጨረሻው ደቂቃ ድረስ ለጨዋታው ዝግጁ ወይም ክናረጋግጥ ድረስ እንዲህ አይነት ማረጋገጫዎችን ከመስጠት እንቆጠባለን። ነገር ግን በጤንነት ደረጃ በአእምሮም በአካልም በተዘጋጁ ጥሩ ስሜት ላይ የሚገኙ ተጫዋቾች በቡድኔ ውስጥ እንዳሉ አስባለሁ ብሏል። ቡካዮ ሳካም ጥሩ ጤንነት ላይ እንደሚገኝ ተናግሯል። አብዛኞቹ ተጫዋቾች በጥሩ ስሜት የዛሬውን ጨዋታ ያደርጋሉ ብሏል። ሌላ ዛሬ የሚደረገው ጨዋታ ሊቨርፑልን ከሴቪያ ያገናኛል። ከቀኑ 8:30 ሲል የሚደረገውን ይህን ጨዋታ አስመልክቶ አሰልጣኙ አርኔ ስሎት ሀሳባቸውን አጋርተዋል። በአንፊልድ የሚያደርጉት የመጀመሪያ ጨዋታቸው ነው እና ደጋፊዎች በዚህ ጨዋታ ላይ ተገኝተው ቡድኑን እንዲያበረታቱ አርኔ ስሎት ጥሪያቸውን አቅርበዋል። እስካሁን ባለው የውድድር ቅድመ ዝግጅት ጨዋታዎች ላይ አንፊልድ ላይ ሊቨርፑል አልተጫወተም። የመጀመሪያውን ጨዋታ ነው ዛሬ የሚያከናውነው። ያንን ተከትሎ እንግዲህ በሜዳው በአንፊልድ የሚያደርገውን ይህንን ጨዋታ የመመልከት እድል ይኖራቸዋል ብለዋል። ሪያል ቤቲስን፣ አርሰናልን እንዲሁም ማንቸስተር ዩናይትድን አሸንፏል። ይህንን ጨዋታ ወይም የዛሬውን ጨዋታ ለማሸነፍ ያለንን ሁሉ እንጠቀማለን። ያለፉት ሶስት ጨዋታዎች ላይ ያሸነፍናቸው ቡድኖች በጣም ትልልቅ ቡድኖች ናቸው። ያ ቡድናችን ምን ያህል ጥሩ ነገር ላይ እንደሚገኝ አመላካች ነው። እርግጥ ነው ወደ ውድድር ስንገባ የሚፈትኑ ነገሮች ሊኖሩ እንደሚችሉ ግን አስባለሁ ሲሉ አርኔ ስሎት ሀሳባቸውን አጋርተዋል። ቸልሲም ከኢንተር ሚላን ከቀኑ 11 ጨዋታውን ያከናውናል። ኤንዞ ማሬስካ ቸልሲው አሰልጣኝ የተለያዩ ውሳኔዎችን እያሳለፉ ይገኛሉ። ከነዛ ውሳኔዎች መካከል አንዱ ቸልሲም በክለቡም በኩል ሪፖርት አድርገው ሶስት ተጫዋቾች ላይ ቅጣት እንዲጣል አድርገዋል የሚለውን ክስ አጣጥለውታል። ኤንዞ ማሬስካ በተለይ እንደሳቸው ሀሳብ ከሆነ የትኛውም ተጫዋች እንዲቀጣ እንዳሰልጣኝ ፍላጎት የለኝም፣ ነገር ግን ክለቡ የሚሄድበት የራሱ አካሄድና ሀሳባቸውን ገልጸዋል። ቸልሲ ሶስት ተጫዋቾቹ ላይ ቅጣት ጥለዋል። ቻሎባህ ላይ እንዲሁም ሮሜሎ ቻሎባህ ላይ፣ የሮሜሎ ሉካኩ ዝውውር ጉዳይ ላይም እንዲሁም አርማንዶ ብሮሃ ላይም ተመሳሳይ ሀሳቦች አሉት ተብሏል። ከቅጣት ጋር በተገናኘ ግን በልዩነት ሶስት ተጫዋቾች ለምን እንዲቀጡ እንደተደረገ ሀሳባቸውን ከመግለጽ እሳቸው ተቆጥበዋል። ክለቡ ግን ይፋ አድርጓል። ከዝውውር ጉዳዮች ጋር በተገናኘ ሶስት ተጫዋቾች ወደ ሌላ ክለብ እንዲሄዱ ጥሪ ቀርቦላቸው ነበረ። ቸልሲም በዛ ዙሪያ ላይ ድርድር እያደረገ ነበር። ተጫዋቾቹ ግን የወደፊት ሀሳባቸውን ከማሳወቅ መምረጣቸውና ከሌሎች የቡድኑ አባላት ጋር የሚያደርጓቸው ልውውጦች ቡድኑ ላይ አሉታዊ የሆኑ ተጽዕኖችን እንዲፈጥር አድርጓል። ይሄ ደግሞ እነዚህን ተጫዋቾች ከመጀመሪያው ቡድን ልምምድ እንዲርቁና በቅጣት ታች ካሉ ሌሎች አባላት ጋር እንዲቆዩ ማድረግን ታሳቢ ያደረገ ስለመሆኑ አብሮ እየተገለጸ ይገኛል። በተደጋጋሚ የወደፊት እቅዳቸውን ወይም ሀሳባቸውን እንዲያሳውቁ ጥሪ ቀርቦላቸው ነበረ። አርማንዶ ብሮሃ፣ ቻሎባ ይሄንን ጥሪ እንዲቀርብላቸው ቢደረግም ተጫዋቾቹ ግን ምላሻቸውን እየሰጡ አይደለም። ሮሜሎ ሉካኩ በውሰት የውድድር ዓመቱን በሌሎች ቦታዎች ወይም ሌላ ክለብ ነው ሲያሳልፍ የነበረው። አሁን ከሽያጩ ጋር ግን በተገናኘ እሱን በሌላ የተጫዋች ዝውውር ጉዳይ ላይ ማካተትን እንጂ ከቅጣት ጋር በተገናኘ ስሙ አልተነሳም። ሁለቱ ተጫዋቾች በተለይ ቻሎባህና አርማንዶ ብሮሃ ከወጣት ቡድኑ ጋር ወርደው እንዲጫወቱ ተልከዋል። ምክንያቱም ከዋናው ቡድን ጋር ያለው መንፈስና ስሜት እነዚህ ተጫዋቾች እንዲበርዙ ወይም እንዲያበላሹ ስላልተፈለገ ነው የሚል ሀሳብ ተነስቷል። ከኮነር ጋላገር ጋር በተገናኘ ቸልሲ ተመሳሳዩን አካሄድ ይጠቀም እንደነበረም በምሳሌነት ተነስቷል። ጋላገርን ወደ አትሌቲኮ ማድሪድ ከመላኩ ከመሸኘቱ በፊት ተመሳሳይ እርምጃን እንደወሰደበት ወደ ታችኛው ቡድን ሄዶ እንዲጫወት ማድረጉም አብሮ ተገልጿል። አሁን ቻሎባህን አስቶን ቪላና ክሪስታል ፓላስ በጥብቅ ይፈልጉታል። ተጫዋቹ ግን ሁኔታውንም አላሳወቀም። ቀሪ የውል ዘመን አለው በቸልሲ። ተጫዋቹን የመሸጥ መብት የቸልሲ ነው። ነገር ግን ውሳኔውን ማሳወቁና ለድርድሩ ፈጣን እርምጃን እንዲወስድ ማሰቡም ሌላኛው ነጥብ ሆኖ ተቀምጧል። በፕሪሚየር ሊጉ 13 ጨዋታዎችን ነው ለቸልሲ ማድረግ የቻለው። ከነዚህ ውስጥ 10ሩ የመጀመሪያ አሰላለፍ ውስጥ ገብቶ የተጫወተባቸው ጨዋታዎች ናቸው። ቶትናም የውድድር ቅድመ ዝግጅት የመጨረሻ ጨዋታውን በባየር ሙኒክ ተሸንፏል። 3-2 በተረታበት ጨዋታ ላይ ግን የቀድሞ የክለቡ ተጫዋቾች ለንደን መጥተው መጫወታቸው የፈጠረባቸውን ስሜት ሀሳባቸውን አጋርተዋል። ኤሪክ ዳየር አንዱ ነው። ሌላኛው ሃሪ ኬን ነው። ሀሳቡን ያጋራው ኤሪክ ዳየር በጣም ደስተኛ ነኝ፣ እዚህ ተመልሼ መጥቼ ለንደን መጫወቴ አስደስቶኛል ብለዋል። በባየር ሙኒክ ስላለው ቆይታም ተጠይቆ ነበር። በአዲስ አሰልጣኝ የውድድር ዓመትን ጀምረናል። ቪንሰንት ኮምፓኒ እንግዲህ አሁን የባየር ሙኒኩ አሰልጣኝ ነው። የቶማስ ቱሄልን መልቀቅ ተከትሎ ባየር ሙኒክን በአሰልጣኝነት የተረከበው ሰው ነው እና በሱ ስር መሰልጠን፣ በአዲስ ኃይል መሰልጠን ያለው ስሜት በጣም የተለየ እንደሆነ ጭምር ኤሪክ ዳየር ሀሳቡን አጋርቷል። የተለያዩ ስራዎችን ለመስራት ተዘጋጅተናል፣ አዳዲስ ነገሮችንም መልመድ ያስፈልጋል ብሏል። ባየር ሙኒክ ማክሰኞ የወዳጅነት ጨዋታ አለው። የቡንደስሊጋ ውድድር ከመጀመሩ በፊት የሚያደርገው ይሄ የመጨረሻ መርሃ ግብሩ ሊሆን እንደሚችል ተገልጿል። ቶትናም ግን የውድድር ቅድመ ዝግጅት ጨዋታውን በዚህ መልኩ አጠናቋል። አንዤ ፖስቴኮግሉ ግን ቡድኑን ማሻሻል ላይ ጥሩ ስራዎችን ሊሰሩ እንደሚችሉ ኤሪክ ዳየር ያለውን አመኔታ ተናግረዋል። የዝውውር ዜናዎቻችንን እንመልከት። የዝውውር ዜናዎቻችንን ስናይ ሊቨርፑል በ20 ሚሊዮን ፓውንድ ፋቢዮ ካርቫልሆን ለመሸጥ መስማማቱ ተገልጿል። ፋቢዮ ካርቫልሆን ለብሬንትፎርድ ነው ለመሸጥ የተስማማው። የ21 ዓመቱ ተጫዋች በ20 ሚሊዮን ፓውንድ ነው ከሊቨርፑል ወደ ብሬንትፎርድ እንደሚያመራ የተገለጸው። ባለፈው የውድድር ዓመት ላይ የመጀመሪያውን አጋማሽ የውድድር ጊዜ በአርቢ ላይፕዚግ በውሰት አሳልፏል። ወደ ሃል ሲቲ አምርቶ ነበረ። 20 ጨዋታዎችን አድርጎ 9 ጎሎችን አስቆጥሯል። እርግጥ ከዚህ ዝውውር ጋር በተገናኘ አሰልጣኝ አርኔ ስሎት ሀሳብ ነበራቸው በክለቡ ላይ እንዲቆይ፣ በልጁ እንቅስቃሴ ደስተኛ መሆናቸውንና በሊቨርፑል ዋና ቡድን ውስጥ እንዲካተት ፍላጎት አሳድረው ነበረ። ሆኖም ግን ተጫዋቹ በቂ የሆነ የመሰለፍ እድል ካልተሰጠው በሊቨርፑል የመቆየት ሀሳብ እንደሌለው አሳውቋል። ከዛ ባሻገር ደግሞ ሌሎች ተጫዋቾችን የማስፈረም እቅድ አላቸው። እሱንም ባጣመረ መልኩ ወይም ባስተሳሰረ መልኩ ለመሄድ ከማሰብ ይህንን ተጫዋች ለመልቀቅ ስለመገደዳቸው አሰልጣኙ አስተያየታቸውን አጋርተዋል። ሳውዛምፕተን ከዚህ ተጫዋች ዝውውር ጋር በተገናኘ ሀሳብ ወይም ሂሳባቸውንም ካቀረቡ ክለቦች መካከል አንደኛው ነው። 15 ሚሊዮን ፓውንድ አቅርቦ ነበረ። ሊቨርፑል ግን የብሬንፎርድን 20 ሚሊዮን ፓውንድ ነው ቅድሚያ የሰጠው። በመጠንም ከፍ ያለ የገንዘብ መጠን ነው። የቀድሞ ክለቡ ፉልሃም ከዚህ ዝውውር ላይ ተጠቃሚ ስለመሆኑም ተገልጿል። የ5 ዓመት የውል ስምምነትን ይፈጽማል ተብሎ ይጠበቃል። አርኔ ስሎት ግን በቡድን ውስጥ ቢቆይ ደስተኛ እንደሚሆኑ፣ ካልሆነ ግን እሱ ቡድኑን ለመልቀቅ ከፈለገ ተጫዋችን አስገድዶ ማቆየት ተገቢ አለመሆኑንም ጭምር እየገለጹ ይገኛሉ። ዌስትሃም በአሮን ዋን ቢሳካ ዝውውር ከማንቸስተር ዩናይትድ ጋር ከስምምነት ላይ መድረሱ ተገልጿል። የ26 ዓመቱ ተጫዋች በውል ዘመኑ የመጨረሻ ዓመት ላይ ነው የሚገኘው። እናም አሁን ከማንቸስተር ዩናይትድ ጋር ለመለያየት ስለመቃረቡና ወደ ዌስትሃም የሚያደርገው ዝውውርም ከስምምነት ላይ ስለመድረሱ ትላንትና የወጡ ዜናዎች አመላክተዋል።
15 ሚሊዮን ፓውንድ ለመጀመሪያው የዝውውር ሂሳብ የቀረበ ክፍያ ነው። ከዛም እየታየ የሚጨመር ተጨማሪ ክፍያ እንደሚኖርም በዘገባው ላይ አብሮ ተካቷል። 17.2 ሚሊዮን ፓውንድ ዌስትሃም ለማንቸስተር ዩናይትድ በአሮን ዋን ቢሳካ ዝውውር ዙሪያ ለመክፈል ያቀደው ሂሳብ መሆኑም ተገልጿል። ማንቸስተር ዩናይትድ እሱን ሽጦ ሌሎች ተጨማሪ ተጫዋቾችን ለማዘዋወር ከማሰብም ይህንን አማራጭ እንደተጠቀመ በዘገባው ላይ ተካቷል። ከማንቸስተር ዩናይትድ የዝውውር ዜና ጉዳይ ጋር በተገናኘ ስናነሳ ግን ሁለት ተጫዋቾችን ወደ ቡድኑ ለመቀላቀል ከስምምነት ላይ ደርሷል። እነዛ ሁለት ተጫዋቾች የባየር ሙኒክ ተጫዋቾች ናቸው። ማቲስ ዲላይት እንዲሁም ደግሞ ሌላኛው ናስር ማዝራዊ። ሁለቱ ወደ ማንቸስተር ዩናይትድ ለማምራት ማንቸስተር ዩናይትድ ከባየር ሙኒክ ጋር ከስምምነት ላይ የደረሰባቸው ተጫዋቾች ናቸው። ሁለቱም በ2022 ነበር ባየር ሙኒክን የተቀላቀሉት። ከዛም ግን በተለይ በተለይ ከአሰልጣኝ ኤሪክ ቴንሃግ ጋር ያላቸው የቀደመ ትውውቅ ወደ ማንቸስተር ዩናይትድ እንዲያመሩ እንዳደረጋቸው በስፋት ተዘግቧል። ሁለቱም ተጫዋቾች በአያክስ ተጫውተዋል። በአያክስ ደግሞ ኤሪክ ቴንሃግ በሚያሰለጥኑበት ጊዜ ከሁለቱም ተጫዋቾች ጋር የመስራት እድሉ ነበረ። እናም በዛ ምክንያት በደንብ የሚተዋወቁ የሚግባቡ መሆናቸው ለዚህ ዝውውር ስኬት አስተዋጽኦ እንዳደረገ አብሮ ተዘግቧል። ዋናውና ትልቁ ነገር ግን ይላሉ አሰልጣኝ ኤሪክ ቴንሃግ፣ በጉዳት ምክንያት የምናጣቸውን ተጫዋቾች ለመተካት በዋናነት ግን የቡድኑን የተከላካይ ክፍል ማጠናከር ላይ ትልቁን ስራ መስራትና ማተኮርን እንደሚያልሙ ሀሳባቸውን አጋርተዋል። እንደ አሰልጣኝ ኤሪክ ቴንሃግ አመኔታ የአያክስ ተጫዋቾች ሆነው ከነሱ ጋር የነበራቸው ግንኙነት ሳይሆን በአሁን ሰዓት ቡድኑ የሚያስፈልገው የተጠናከረ የተከላካይ ክፍል ግንባታ ነው። ያንን ታሳቢ ባደረገ መልኩ ዝውውሩን ማከናወንን እንደመረጡ አሰልጣኙ ተናግረዋል። ማንቸስተር ዩናይትድ ለዴላይት ያቀረበው የዝውውር ሂሳብ 38.6 ሚሊዮን ፓውንድ ነው እና ደግሞ ተጨማሪ 4.3 ሚሊዮን ፓውንድ እየታየ የሚጨመር ክፍያ አለ። በሱ ክፍያ ስምምነት ላይ ባየር ሙኒክ ነው የተገለጸው። ይሄ ተጫዋች በአያክስ እያለ በ2019 የአውሮፓ ቻምፒየንስ ሊግ አያክስ የግማሽ ፍጻሜ ተፋላሚ ሲሆን የቡድኑ አምበል ነበር። ያኔ ደግሞ አሰልጣኙ ኤሪክ ቴንሃግ ናቸው። ሌላኛው ተጫዋች የ26 ዓመቱ ሞሮካዊ ተከላካይ ማዝራዊ ነው። ማዝራዊ ወደ ማንቸስተር ዩናይትድ እንዲዘዋወር ባየር ሙኒክ ከተስማማባቸው ተጫዋቾች አንደኛው እሱ ነው። እናም ኤሪክ ቴንሃግ በተለይ ትልቁ ትኩረታችን የተከላካይ ክፍሉን ማጠናከርና ቡድኑን በጉዳት ምክንያት የሚያጣቸውን ተጫዋቾች ክፍተት እንዳይፈጥሩበት ማዘጋጀት ስለመሆኑም አብረው ገልጸዋል። እንግዲህ ማቴስ ድላይት በዩቬንቱስ በ2019 ቆይታ ነበረው። በ67.5 ሚሊዮን ፓውንድ ወደዛ አምርቶ ነበረ። የሴሪያንና የጣሊያን ዋንጫን በዩቬንቱስ ቆይታው አሳክቷል። 117 ጨዋታዎችንም አከናውኗል። ባየር ሙኒክን በ2022 ከተቀላቀለ በኋላ ደግሞ 73 ጨዋታዎችን ለቡንደስሊጋው ክለብ ማከናወን ችሏል። ዝውውሩ አንድ አካል የነበረው መጀመሪያ ላይ የተጫዋች ሌላ ተጫዋች እስኪሸጥ ድረስ መጠበቅ ነበረ። ቀደም ሲል የገለጽኩት የአሮን ዋን ቢሳካ ዝውውር መጠናቀቅ ደግሞ የነዚህ ሁለት ተጫዋቾች ዝውውር በፍጥነት እንዲጠናቀቅ አስተዋጽኦ እንዳደረገም ተገልጿል። የማንቸስተር ሲቲና የኤደርሰንን ጉዳይ ነው በቀጣይነት የምናነሳው። ግብ ጠባቂው ኤደርሰን በማንቸስተር ሲቲ ለመቆየት ስለመስማማቱ ትላንትና አሳውቋል። ብራዚላዊ ግብ ጠባቂ ከአሰልጣኝ ፔፕ ጋርዲዮላ ጋር ረዘም ያለ ውይይትን ማድረጉ ታውቋል። ወደ ሳውዲ አረቢያ ፕሮ ሊግ ሊያመራ እንደሚችል በክረምቱ የተጫዋቾች ዝውውር በስፋት ሲነገርበት የነበረ ተጫዋች ነው። አልኢትሃድና አልሂላል ይህንን ተጫዋች የራሳቸው ለማድረግ ከፍተኛ ጥረት ሲያደርጉ ቆይተዋል። እናም አሁን ተጫዋቹ በማንቸስተር ሲቲ ተጨማሪ አንድ ዓመትን እንደሚቆይ ታውቋል። ከፔፕ ጋርዲዮላ ጋር ረዘም ያለ ውይይትን ካደረገ በኋላ ሀሳቡን ስለመቀየሩ ተጫዋቹ በሰጠው ማብራሪያ ላይ ተናግሯል። በ2017 ነበር ከቤኔፊካ ወደ ማንቸስተር ሲቲ ያመራው። በማንቸስተር ሲቲ ቆይታው 6 የፕሪሚየር ሊግ ዋንጫን አሳክቷል። 2 የኤፍኤ እንዲሁም 4 የኢኤፍኤል ዋንጫ እንዲሁም የቻምፒየንስ ሊግ ዋንጫን ማሳካት ችሏል። ከፔፕ ጋር ከወራት በኋላ ነው ሰፋ ያለ ውይይት ያደረግነው ይላል። እናም ከአሰልጣኙ ጋር በነበረን ውይይት ላይ በብዙ ነጥቦች ላይ ከስምምነት ላይ ደርሰናል ሲል ተናግሯል። በአንዳንድ ነገሮች ላይ ቅሬታ ነበረኝ፣ ደስተኛ አልነበርኩም፣ ክለቡን ለመልቀቅም ፍላጎት ነበረኝ። አሁን ግን ከውይይቱ በኋላ ሀሳቤን ቀይሬያለሁ። በዚህ የውድድር ዓመት ላይ ከማንቸስተር ሲቲ ጋር እቆያለሁ። በመቆየቴም አልተከፋውም። ውሳኔ ይሄ በመሆኑም ተደስቻለሁ ብሏል። የ30 ዓመቱ ብራዚላዊ ግብ ጠባቂ 250 የፕሪሚየር ሊግ ጨዋታዎችን ለማንቸስተር ሲቲ አከናውነዋል። በ112 ጨዋታዎች ደግሞ ግብ ሳይቆጠርበት ወጥቷል። ይሄ በፕሪሚየር ሊጉ ከበድ ያሉ ወይም ትልልቅ ጨዋታዎች ላይ ጨምሮ በብዙ ግጥሚያዎች ላይ ጎሎች ሳይስተናገድባቸው የወጡ ግብ ጠባቂዎች አሉ። ከነዛ ውስጥ ስም ዝርዝሩ እንዲካተት ሆኗል። እርግጥ በእንግሊዝ ፕሪሚየር ሊግ በርከት ያሉ ጨዋታዎችን አድርጎ ብዙ ጨዋታዎች ላይ ጎል ሳይቆጠርበት የወጣ ግብ ጠባቂ ፒተር ቼክ ነው። በ162 ጨዋታዎች ላይ ግብ ሳይቆጠርበት ወጥቷል። ዴቪድ ደህያ የቀድሞ የማንቸስተር ዩናይትድ ተጫዋች በቅርብ ወደ ፊዮሬንቲና ያመራው ዴቪድ ደህያ ደግሞ ሁለተኛ ደረጃን ይዞ ተቀምጧል። ከነዚህ ግብ ጠባቂዎች ተርታ ወይም ከነዚህ በታች ደግሞ ከተካተቱ ግብ ጠባቂዎች መካከል አንደኛው ኤደርሰን ሆኗል። ይሄ ደግሞ እጅግ በጣም እንዳስደሰተውም ጭምር ሀሳቡን ገልጿል። የናፖሊው የ sporting director ጂዮቫኒ ማና በኦሲሚሄን ጉዳይ ማብራሪያና ማረጋገጫቸውን ሰጥተዋል። እንደ ዳይሬክተሩ ገለጻ ከሆነ ናይጄሪያዊው አጥቂ ክለቡ እንዲለቀው ጠይቋል፣ በደብዳቤም ጭምር አሳውቆናል ብለዋል። ናይጄሪያዊ አጥቂ በ2022-23 የውድድር ዓመት ላይ ናፖሊ ከ33 ዓመት በኋላ የሴሪያን ዋንጫ ሲያሳካ በጣም ወሳኝ ሚና ከነበራቸው ተጫዋቾች መካከል አንደኛው ነው። 26 ጎሎችንም አስቆጥሮ ክለቡ ሻምፒዮን እንዲሆን ትልቁን ድርሻ የተወጣ ተጫዋች ነው። እናም ያለፉት 2 ዓመታት ላይ ግን ከዚህ የውድድር ዓመት በኋላ ማለት ነው በተጠናቀቀው የውድድር ዓመት ላይ ከክለቡ ጋር ጥሩ ጊዜን እያሳለፈ አይደለም። በሜዳም ከሜዳም ውጭ ባሉ ጉዳዮች ላይ በተለይ በተለይ ክለቡ ማህበራዊ ድረገጽ ላይ የእሱን ማንነት ወይም እሱን የሚያሸማቅቅ ነገር አጋርቷል ወይም ገልጿል በሚል ኦስሚሂን ከበድ ያለ ቅሬታ ነበረው። በዛም አለመግባባት ውስጥ ገብቶ የተለያዩ የዜና ርዕሶች ላይ መነጋገሪያ ሆኖ እንደነበረ፣ የክለቡን ማንኛውም ማህበራዊ ድረገጽም ከመከተል ራሱን አግልሎ ወይም አቁሞ እንደነበረም ጭምር የሚታወስ ነው። ከዛ በኋላ ክለቡ በይፋ ይቅርታ ጠይቆታል። ከዘረኝነት ሰለባ ጋርም በተገናኘ በጣሊያን ጥሩ ጊዜን እያሳለፈ እንዳልሆነ ለቅርብ ሰዎቹም ሲናገር ቆይቷል። ከተለያዩ ክለቦች ጋር ስሙ ሲያያዝ ነበረ። በእንግሊዝ ማንቸስተር ዩናይትድን ጨምሮ ከቸልሲ፣ ሊቨርፑል ጋርም ጭምር ስሙ በስፋት ተያይዟል። በዋናነት ግን ከቸልሲ ጋር ያለው የስም መያያዝ በጣም ሰፋ ያለ እንደነበረ፣ አሁንም ከዝውውሩ ጋር በተገናኘ ከቸልሲ ጋር ያለው ነገር እንዳልተጠናቀቀና ስሙ እየተነሳ ስለመሆኑ እየተገለጸ ይገኛል። የ25 ዓመቱ ተጫዋች ከናፖሊ ጋር እስከ 2026 የሚያቆይ የውል ስምምነት አለው። እናም በዚህ የውል ስምምነት መሰረት ናፖሊ ይሄንን ተጫዋች በውድ ክፍያ ወይም ከፍ ባለ ሂሳብ ለፈለገው ክለብ የመሸጥ መብት አለው። ይሄ የሚሆነው ግን እሱም በግላዊ ጉዳዮች ላይ ከሚሄድበት ክለብ ወይም ከሚሸጥበት ክለብ ጋር ከስምምነት ላይ መድረስ ይኖርበታል። ከወርሃዊ ደሞዙ ጋር በተገናኘ፣ ከዝውውር ሂሳቡ ጋር በተገናኘ እነዚህ ነገሮች ከስምምነት መደረስ ይኖርበታል። 85.6 ሚሊዮን ፓውንድ ለዚህ ተጫዋች የዝውውር ተመን ያቀረበው ወይም ይቅርታ የቀረበው ወይም ደግሞ ናፖሊ ለዚህ ተጫዋች የዝውውር ክፍያ የመደበው ሂሳብ ነው። ማንኛውም ክለብ ኦስሚሄንን የሚፈልግ ከሆነ 85.6 ሚሊዮን ፓውንድ ለናፖሊ ማቅረብ ይኖርበታልና ይሄንን ክፍያ ለሚፈጽም ዝግጁ መሆናቸውን አሳውቀዋል። ከዛ በላይ ግን ትልቁና ዋናው ማረጋገጫ ወይም በዚህ ዜና የው ነገር ምንድን ነው ከተባለ ተጫዋቹ ክለቡን እንዲለቀው መጠየቁ ነው። ከዚህ በፊት በዝውውር ጉዳይ ላይ ስሙ ይያያዛል። ናፖሊም እሱን ለመሸጥ ዝግጁ ስለመሆኑ ይገለጻል። ተጫዋቹ ግን በዚህ ዙሪያ ላይ ሀሳቡን ሲያጋራ አልነበረም። አሁን ግን ክለቡን ስለመጠየቁ የክለቡ sporting director ጂዮቫኒ ማና ሀሳባቸውን ገልጸዋል። ለናፖሊ 133 ጨዋታዎችን አከናውኗል። 76 ጎሎችንም ማስቆጠር ችሏል። እንግዲህ በተለይ ውጤታማ የውድድር ዓመትን ያሳለፈበትን 2022-23 የውድድር ዓመትን በልዩነት እሱም ያነሰዋል። ከቸልሲ በተጨማሪ ፔዤ የሱ ፈላጊ ነው። ዋነኛው ፈላጊ ግን ቸልሲ ስለመሆኑ ተገልጿል። ቸልሲ ከኦሲምሄን ዝውውር ጋር በተገናኘ ሮሜሎ ሉካኩንም የዝውውሩ አካል ማድረግ ይፈልጋል። ሮሜሎ ሉካኩን ለናፖሊ ሰጥቶ የተወሰነ ገንዘብ ጨምሮ ኦሲምሄንን ወደ ቡድኑ መቀላቀልን አንደኛው እቅዱ ስለመሆኑ ተገልጿል። ባርሰሎና በኒኮ ዊሊያምስ ዝውውር ተሰላችቷል ተብሏል። የዝውውር ቀነ ገደቡን እንዲያሳውቀውም ለተጫዋቹ ቀጠን ያለ መልእክቱን ስለማስተላለፉም ተገልጿል። የኒኮ ዊሊያምስ ዝውውርን በተመለከተ ባርሰሎና ያለፉት አንድ ወራት ላይ ስሙ ከዚህ ተጫዋች ጋር በተደጋጋሚ ሲነሳ ቆይቷል። በተለይ ከአውሮፓ ዋንጫው መጠናቀቅ ተከትሎ የስፔን ብሔራዊ ቡድን በአውሮፓ ዋንጫ ላይ ካሳየው ድንቅ ብቃት ጋር አብሮ የሚነሳ ስም ነው ኒኮ ዊሊያምስ። እናም ከላሚን ያማል ጋር በብሔራዊ ቡድን የፈጠሩትን ጥምረት በባርሰሎናም ያንን ጥምረት ለማሳካት በሚል ባርሰሎና ይህንን ተጫዋች ወደ ክለቡ ለማዘዋወር የተለያዩ ጥረቶችን ሲያደርግ ቆይቷል። አንዱ ግን እንደ ገደብ ወይም እንደ ተጽዕኖ ሲታይበት የነበረው ጉዳይ ባርሰሎና እንደፈለገ ተጫዋቾችን ለማዘዋወር የሚያስችል የገንዘብ አቅም የለውም። ያንን አቅም ለመፍጠር ደግሞ ደጋፊዎች የራሳቸውን ጥረት ሲያደርጉ ነበረ። በግል አሰባስበው ለዝውውሩ እንዲውል ወይም ይሄ ተጫዋች ወደ ክለቡ እንዲመጣ ሁላ ጥረቶችን ሲያደርጉ እንደነበረ ታውቋል። እርግጥ የዳኒ ኦልሞን ዝውውር ማጠናቀቁ የሚታወስ ነው። የኒኮ ዊሊያምስ ላይ ግን የቀነ ገደቡን እንዲያሳውቀው ወይም ቁርጥ ያለውን ነገር እንዲነግረው ባርሰሎና ቀጠን ያለ ትዕዛዙን አስተላልፏል ነው የተባለው። በክለቡ ባለው ሁኔታ፣ አሁን ባርሰሎና ላይ ባለው ሁኔታ የተጋነኑ ዋጋዎችን ወይም የዝውውር ሂሳቦችን ለማውጣት ዝግጁ አለመሆናቸው በተደጋጋሚ እየተገለጸ ይገኛል። ነገር ግን ለዚህ ተጫዋች ዝውውር የቻሉትን ያህል አድርገው እንዲሁም መስዋዕትነት ከፍለው ተጫዋቹን ወደ ክለባቸው ማምጣትን ዋነኛ እቅዳቸው ስለመሆኑ አብሮ ተገልጿል። ይህንን ተከትሎ እንግዲህ ተጫዋቹ እስካሁን በዝውውሩ ዙሪያ ምንም አይነት አስተያየቱን አልሰጠም። ባርሰሎና ግን ቀነ ገደቡን በተለይ ከቀጣይ ሳምንት በኋላ በዚህ ዝውውር ዙሪያ ላይ በድጋሚ ማሰብም መመላለስም በዚህ ዙሪያ ላይ ማንሳት እንደማይፈልጉም ጭምር እየገለጹ ይገኛሉ። በቀጣይ የተጫዋቹ ማረፊያ የት ይሆናል የሚለው ደግሞ አብሮ የሚጠበቅ ነው የሚሆነው። ከዝውውር ጋር በተገናኘ ኡናይ ኤመሪ ሀሳባቸውን ገልጸዋል። እንደ ኡናይ ኤምሬ ከሆነ አስቶን ቪላ በሚፈለገው ደረጃ የዝውውር ጉዳዮች ላይ ተሳታፊ እየሆነ አይደለም። በቀጣይ ዓመት በአውሮፓ መድረክ ተሳታፊ ከሆኑ ክለቦች መካከል አንዱ ነው እና እዛ ላይ የሚኖረንን ዝግጅት መነሻ በማድረግ ያን ያህል የተጋነኑ ወይም በሚጠበቅብን ደረጃ ዝውውሮችን እያደረግን ነው ብዬ አላስብም የሚል ሀሳባቸውን አጋርተዋል። ፖርቹጋላዊውን ተጫዋች ጆ ፊሊክስን እየፈለጉ ይገኛሉ። የ24 ዓመቱን ፖርቹጋላዊ ተጫዋች ወደ አስቶን ቪላ ለማምጣት ጥረት እያደረጉ ነው። አትሌቲኮ ማድሪድ ግን በዚህ ጉዳይ ላይ ምንም አይነት መግለጫን ወይም ማብራሪያን እየሰጠ አይደለም። አስቶን ቪላ ግን በዋናነት የዚህ ተጫዋች ፈላጊ መሆኑም ተገልጿል። የክሪስታል ፓላስን የተመለከተውን የዝውውር አንድ ዜናችንን ላክል። ክሪስታል ፓላስ የወልፍስበርጉን ፈረንሳዊ ተጫዋች ማክሴ ላክሮስን ወደ ክለቡ ለማምጣት እየተደራደረ ስለመሆኑ አብሮ ተገልጿል። ይሄንኑ ተጫዋች ግን አስቶን ቪላም ፈላጊው ነው። ቀደም ሲል ኡናይ ኤመሪ በተጋነነ መልኩ ዝውውር ላይ አንሳተፍም ቢሉም በተለያዩ ተጫዋቾች ስሞች ላይ ግን አስቶን ቪላ አብሮ የሚነሳ ስም ሆኗል። በርንማውዝ የ22 ዓመቱን ሜክሲኮዊ ተከላካይ ጁሊያን አራሆን ዝውውር አጠናቋል። ከባርሴሎና ነው ይሄንን ተጫዋች ያዘዋወረው በ10 ሚሊዮን ፓውንድ ይህንን ተጫዋች የግሉ እንዳደረገው ትላንትና የወጡ የዝውውር ዜናዎች አመላክተዋል። ከካሴሜሮ ሀሳቡን አጋርቷል። ካሴሚሮ ከማንቸስተር ዩናይትድ የመልቀቅ ሀሳብ እንደሌለው ተናግሯል። ከሳውዲ አረቢያ ፕሮ ሊግ ጋር ስማቸው ከተነሳ ተጫዋቾች መካከል አንዱ ነው። እርግጥ ኤሪክ ቴንሃግም በካሴሜሮ ዙሪያ አስተያየታቸውን አጋርቷል። ወዴትም አይሄድም ብለዋል። አሁን ግን እሱ ማለትም ካሴሚሮ ወደ ሳውዲ አረቢያ ሊሄድ የሚችልበት እድል እንዳለ ተጠይቆ ሀሳቡን አጋርቷል። የትም የመሄድ እቅድ የለኝም፣ ስለ ዝውውርም ያወራኝ ተጫዋች የለም የሚል ስሜቱን ተናግሯል። ስቲቨን ጀራርድ የሰጠውን አስተያየት ነው በተከታይነት የምናገኘው። የሳውዲ ፕሮ ሊግ በቀጣዮቹ ዓመታት ልክ እንደ አውሮፓ ሊጎች ጠንካራ ሆኖ ይቀርባል ሲል ስሜቱን አጋርቷል። ሰዎች ስለ ሳውዲ አረቢያ ሊግ ያላቸው የተሳሳተ ግምት እንደሆነም የቀድሞ የሊቨርፑል ዝነኛ ተጫዋች ስቲቨን ጀራርድ ሀሳቡን አጋርቷል። ፉክክሮቹ ጠንካራ ናቸው ብሏል። እዚህ ልክ የአረብ ሀገራት ጨዋታዎች ላይ እንደሚደረጉት ወይም በሰፋፊ የጎል ልዩነቶች እንደሚያልቁት ጨዋታዎች ስሜት አይደለም ያለው። ፉክክሩ ጠንካራ ነው። ጠንከር ያሉ ጨዋታዎች ይከናወናሉ ብለዋል። በተለይ አውሮፓ ላይ የሚጫወቱ ተጫዋቾች ወደ ሊጉ መምጣታቸው የሰጠው ጥቅም ከፍተኛ እንደሆነ እምነቱን ስቴቨን ጀራርድ ተናግሯል። ከዚህ በላይ ግን በሀገሪቷ አጠቃላይ በሊጉ ላይ፣ በሳውዲ አረቢያ ሊግ ላይ ያሉ ለውጦችን ወይም ደግሞ ጠንካራ ፉክክሮችን እውቅና መስጠት ያስፈልጋል። ሊጉ ቀላል ስለሆነ አይደለም ተጫዋቾች እየመጡ ያሉት፣ ወይም ገንዘብ ብቻ እያወጡ ስለሆነ አይደለም እየተቀላቀሉ የሚገኙት የሚል ሀሳቡን ስቴቨን ጀራርድ አጋርቷል። አድማጮቻችን፣ የማለዳ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበረ።